بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الكريم صلوات الله ربي وسلامه عليه وعلى آله وصحبه أجمعين، وبعد، السلام عليكم ورحمة الله وبركاته። ውድ የተከበራችሁ እንዲሁም የተወደዳችሁ ውድ ሀኒ ቲዩብ ቤተሰቦች በሙሉ ሰላም ሰላም ብያለሁ። በያላችሁበት የአላህ ሰላምና እዝነት በእናንተ ላይ ይስፈን። እንደምን አላችሁ? እንደምን ቆይታችኋል? እኔ ጋር አልሐምዱሊላህ። ዛሬም ረሱልን ሰለላሁ ዐለይሂ ወሰለም መስደብና እንዲሁም ዲናችን ማንቋሸሽ ቀጥለዋል። ዋ ኢስላማ እንላለን። ዛሬ ደግሞ ደስ የሚል ነገር ነው ማሰማችሁ። ትክክለኛ መጅሊስን ዛሬ አገኘን ማለት ይቻላል እና ዲናችን ላይ የማይደራደር እና ይሄንን ቪዲዮ እንመለከትና እንመለሳለን። አብረን እንየው፣ እናዳምጠው። ሁላችሁም ይሄንን ቪዲዮ like፣ share አድርጉ። አዲስ ከሆናችሁ ለቤቴ ደግሞ subscribe በማድረግ ቤተሰቡ ይሁኑ።
ሃይማኖቶችን ከሃይማኖቶች ለማቃቃር ሆን ብለው የሚዲያ ዘመቻና የፕሮፓጋንዳ ስራ የሚሰሩትን አካሎች በነቢያችን ዓለይሂ ሰላቱ ወሰላም ጉዳይ ላይ የማንደራደር ስለሆነ ነቢይ ነኝ፣ የመስጊድ ኢማም ነበርኩኝ እያለ የሚያስወራ በቪዲዮ የለቀቀ ፕሮቴስታንት ወገኖቻችን ጋር ለማጋጨት ሙከራ ያደረገ አካል ጉዳዩን ከሙስሊሙ ማህበረሰብ ክፍል በቀረበልን ጥያቄ መሰረት ለሕግ ክፍል ተመርቶ ጉዳዩ በሕግ እንዲያዝ መመሪያ ተሰጥቶበታል። እኛ ሙስሊሞቹ የማንንም ሃይማኖት ማቋሸሽ፣ ማንንም ማህበረሰብ መንካት፣ ማስቀየም መርሃችንም አይደለም፣ ሃይማኖታችንም አይፈቅድልንም። ሌሎችም ይህንኑ መርህ እንድትከተሉ እያሳሰብን ሀገራችንን የሰላም፣ የደህንነት፣ የብልጽግና፣ የዓፊያ፣ የመከባበር ሀገር አላህ ያድርግልን። ያለንበትንም ችግር በረሕመቱ አላህ ያንሳልን። እንዋደድ።
እሺ፣ ቪዲዮን እንደተመለከታችሁት ነው። እውነት ለመናገር በጣም ደስ ይላል። በእርግጥም በዲን ላይ የሚላገጡ፣ ሃይማኖትን የሚያንቋሽሹ፣ ረሱልን ሰለላሁ ዐለይሂ ወሰለም የሚሳደቡ ሁሉ አዎ በሚገባ ለህግ መቅረብ አለባቸው። ዲናችን ማስከበር አለብን። እኛ ካላስከበር ነው ማንም መጥቶ እዚህ ጋር የእኛ ሃይማኖት የሚያስከብር ማንም የለም። አሁንም ረሱልን ሰለላሁ ዐለይሂ ወሰለም እየሰደቡ ነው፣ እያንቋሸሹ ነው። ሰሞኑ የተለቀቀ ቪዲዮም አለ። ረሱልን ሰለላሁ ዐለይሂ ወሰለም አለቦታቸው እያስቀመጧቸው ነው። ያልሰሩት ነገር ወይ እውቀት ሳይኖረን ዝም ብለን የምናወራው ነገር በኋላ ዋጋ እንደሚያስከፍለን ማወቅ አለብን እያንዳንዳችን። ይሄንን ዝም ብለን የምናወራው ንግግር አወቅኩኝ ወይ በሰማ ነው ወይ ደግሞ የሆነ ማውራት ስለቻልኩኝ ብቻ ዝም ብዬ የሚያወራው ነገር ነገ ግን ብዙ ዋጋ እንደሚያስከፍለን ሁላችንም ልናቅ ይገባል። ይሄንን አንደበትን የከፈተን አላህ ይሄ አንደበትን ሊዘጋው ይችላልና ይህንን ሁሉ ጥንቃቄ ማድረግ አለብን እና ዛሬ መጅሊሱ በሃይማኖት ላይ የሚያንቋሽሹት በተለይ ደግሞ ረሱልን ሰለላሁ ዐለይሂ ወሰለም የሚሰድቡትን ህግ ለህግ መቅረብ አለባቸው ብለዋል። አው አለባቸው በሚገባ። ሃይማኖት ቀልድ አይደለም። ሃይማኖት ዝም ብሎ መጫወቻ አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም የኛ መጫወቻ አይደሉም። በነገራችን ላይ ስላላወቁ ነቢዩን የሚሳደቡ ሰዎች ነቢዩ ስላላወቁ ነው። ወላሂ የነቢዩ ሰለላሁ ዐለይሂ ወሰለም ታሪክን ብታቁ ኑሮ ምንም ነገር እንትን ሳትሉ ደቂቃ አይፈጃችሁም ነበር ወደ እስልምና ሃይማኖት ለመምጣት። የነቢዩ አህላቃቸው፣ የነቢዩ ስነ ምግባራቸው፣ የነቢዩ እዝነታቸው፣ የነቢዩ ርህራሄነታቸው ሁሉ ብታቁ ኑሮ ዛሬ ለነቢዩን ለመስደብ አንደበት አይኖራችሁም ነበረ። ነቢዩ ለሙስሊሞች ብቻ አልነበረም፣ ለዓለማት ነው እዝነት ተደርገው የተላኩት። ከአላህ ሱብሓነሁ ወተዓላ ለዓለማት እዝነት ተደርገው ነው የተላኩት።
አው إنا أرسلناك رسولا شاهدا ومبشرا ونذيرا وسراجا وإلى الله وسراجا منيرا። እኛ እኮ መስካሪ አርግተን ላክነህ ይላል አላህ سبحانه وتعالى። መስካሪ ናቸው፣ አስጠነቃቂ ናቸው፣ በመልካም ነገር ላይ የሚያበስሩ ናቸው ረሱል صلى الله عليه وسلم። ሱብሓነላህ። አዎ ከመጥፎ ነገር ያስጠነቅቁ ነበረ፣ በመልካም ነገር ደግሞ ያበስሩ ነበረ። መልካም የሰራ የሚያገኘውን ምንዳን እየነገሩ ያበስሩ ነበረ። አላህ ስነ ምግባራቸው ሙሉ አርግቶ ነው ያላከላቸው ነቢዩን ሰለላሁ ዐለይሂ ወሰለም። ለዓለምም እዝነት አድርጎ ነው የላከላቸው። እነሱ እኮ እዝነታቸው፣ ስነ ምግባራቸው ራሳቸው በአንደበታቸው አይደለም የገለጹት፣ አላህ አዘወጀል ነው የመሰከረላቸው። አላህ ደግሞ ከመሰከረላቸው ከአላህ የበለጠ መስካሪ ማን አለና ነው? ማን አለ? ወላሂ ማንም የለም። አው ከአላህ የበለጠ መስካሪ ማንም የለም በዚች ምድር ላይ። አላህ ከመሰከረላቸው ደግሞ ለእነሱ በቂያቸው ናቸው። ወላሂ አላህ ከመሰከረላቸው ለእነሱ በቂ ነው። ታዲያ አላህ በተከበረ ቃሉ ነው የመሰከረላቸው። ስለ ስነ ምግባራቸው፣ በመጥፎ እንደሚከለክሉ፣ በጥሩ እንደሚያዝኑ፣ እዝነታቸው፣ ርህራሄነታቸው ይህንን ሁሉ አላህ ዘርዝሯል። በጥሩ ስነ ምግባር አሟልቶ ነበር የላከላቸው። ረሱል ሰለላሁ ዐለይሂ ወሰለም እኔ በዚች ምድር ላይ የመጣሁት ስነ ምግባርን ሊያሟላ ነው ነበር ያሉት። ታዲያ እነዚህ ነቢይ ናቸው የሚሰደቡት? ዛሬ በእኔና በአንተ አንደበት እነዚህ ነቢይ ናቸው የሚሰደቡት? ላ ወላህ ሀሻ ሊላህ። እናንተ ከምታወሩት ነገር ደግሞ ሁሉ የጸዱ ናቸው። አሁን ነቢዩ ሰለላሁ ዐለይሂ ወሰለም እናንተ ከምታስቡትና ከምታወሩት ነገር ሁሉ የጸዱ ናቸው። እስኪ ታሪካቸውን በደንብ አንብቡ። እዛኔ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ማን መሆናቸውን ታውቃላችሁ። ታዲያ ቪዲዮን እንደተመለከታችሁ ምንም ጥርጥር የለኝም። ወቢላሂ ተውፊቅ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ኑ እንሰባሰብ፣ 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 ኑ ኸይር እንስራ፣ ኸይር እንስራ፣ ኸይር እንስራ፣ ኑ እንሰባሰብ።